ሰላም አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ የመዳም ቅመሞች በያላችሁበት ሰላማችሁ ብዝት ይበል። ሀገራችን አላህ ሰላም ያርግልን። ጥሩ ነገር የምንሰማበት ጊዜ ያምጣልን። ዛሬ እንግዲህ ያያችሁትም አይታችሁታል፣ ያላያችሁትም አላያችሁትም። እንግዲህ ትናንት ማታ በለቀቀው ጆሲ ትናንት ማታ በሰሩት prank ያው ትንሽ አስተያየት ልሰጥ ነው። ግን አንዷ ልጅ ይቅርታ ይቻት አላቅም። ይችኛዋ ግን ሁሌ አብረው ይሰራሉ። ጓደኛው ሀቂቃ ያኔ ፍቅረኛው ትሁን ምን አላቅም። ያው ጓደኛውም እንትን ጓደኛው ትሆናለች፣ የስራ ባልደረባው ማለት ነው። አልሙሂም አላቅም። እና prank ኡ ላይ ዛሬ ጆስዬ ትናንት ባንተ ጥሩ ልጅ ነህ፣ ሴት አክባሪ ነህ፣ ሁሉ ነገርህ ረጋ ያልክ ሁሉ ነገርህ በጣም የምንወደው ወንድማችን ነህ። ግን ጆስዬ ትናንትና ትንሽ ስህተት ሰርተሃል በሴት ልጅ፣ ያኔ ለሱ መልስ ልሰጥ ነው። እንግዲህ ጆሲ ትንሽ ቅር ያለኝ ነገር ወደ ራት ግብዣ ስትሄዱ ያኔ ሁለት ሶስቱ ናችሁ ማለት ነው። እንግዲህ ልጅቷ አምሮባት በሀገራችን ልብስ በባህላችን ዝንጥ ብላ አንተ ደግሞ ቅስሟን ሰብረሃታል። እንደዚህ ኩነሽ ልትሄጂ ነው ራት ቦታ እንዴት ይሄን ራት ይሄ በበዓል ጊዜ የሚለበስ ነው እንጂ በራት ጊዜ አይለበስም ብልሃል። እንግዲህ እዚህ ጋር ጆ እንግዲህ ትንሽ እኔ ማለት የምፈልገው የራሴን አስተያየት ነው። ያኔ እዚህ ጋር ማን ነው አንደኛ ማን ነው የባህል ልብስ ራት ቦታ አይለበስም ያለው? ማን ነው? ማን ነው? ወይስ እናንተ ያወጣችሁ ቀረረት ነው? አላውቅም። ሁለተኛ ልጅቷ በጣም አምሮባታል። ስትር ያለች ቆንጆ ልብስ ነው ለሴት ልጅ ክብሯ ስትር ያለ ልብስ ነው እንጂ እየተገላበሽ ራቁትሽን አንዴ ሆዷን አንዴ ሰውነቷን አካል ቅርጿን እያሳየሽ ራቁትሽን ሂጂ የሚል ሃይማኖት የለም። ጆስዬ ለልጅቷ እኔ በጣም ወድጄዋለሁ አለባበሷ። በቃ ለሴት ልጅ ዋናው ክብሯ ለራሷ ነው። ደስ የሚል ነው። ሲቀጥል ማንኛውም ሃይማኖት ሴት ልጅ ራቁትሽን ወንድ ተመሳስለሽ ውጪ የሚል መጽሐፍ የለም። ክርስቲያንም ሆነ ሙስሊም ማለት ነው። ክልክል ነው። ይሄን ታውቃለህ። ከቅንጭላት እስከ እግር ጥፍራችን ተሰተሩ ነው የተባለው። ለምን ተለጥፎ ሲለበስ ቅርጽ ይወጣል። ራቁት ደግሞ ሌላ ለምን ወንዶችን ያለ መሳብ ነው። ሌላ ነገር ወንድ ስለሚሳብ ሰውነት ቅርጽ ሂዳ ሰውነቷን ቅርጽ አሳይታ ራቁቷን በታየ ቁጥር ወንዱ ሌላ ነገር ውስጥ ስለሚገባ ስለዚህ ክልክል ነው። የዚች ልጅ አለባበስ ደስ ማለት ሲገባህ፣ እንደውም ለሌሎቹ ትምህርት መሆኑ ደስ ማለት ሲገባህ፣ እኔ ካንቺ ጋር አልሄድም፣ እንደዚሁ ነሽ ራት ግብዣ ተከትለሽኝ አትሄጂም፣ አንቺ ወደ ቤት ተመለሺ፣ እኛ እንሂድ ማለት ይሄ በጣም ይደብራል። ገብቶሃል? እንደውም አንተ ክብር ለሴት ልጅ የሚሆነው በጣም ደስ ይላል፣ በጣም አምሮብሻል፣ እውነት በጣም ደስ ይላል ብለህ ከለሩ የአበሻ ቀሚሱ የሚለው ከሆነ ጭንቅላት ለራት ግብዣ አይለበስም ያልከው ነይ ሙዬ እንደዚሁ ሙሉ ቀሚስ ልበሺ፣ ልክ እንደሷ አንዷ ልጅ ደስ የምትል ልጅ ናት አጠገብህ ያለችው፣ ልክ እንደሷ ለብሰሽ ነይ፣ በስ ከለሩን ቀይሪው ብትል ደስ ይላል። አንተ እኮ ጭራሽ አስተያየት አልሰጠሃትም። ራት እኔ ጋር አትሄጂም ይሄን ለብሰሽ አይባልም። ደግሞ ያምርባታል፣ ሌሽ አይኬድም። ምን ችግር አለው? ምን አይነት ህግ ነው አበሻ? ፍረዱ ቤተሰብ። ምን አይነት ህግ ነው አበሻ ቀሚስ ራት ግብዣ አይለበስም የሚተባለው? ሰው ለምን ኬሻም ለብሼ መግባት እችላለሁ፣ መብቴ ነው። እንኳን የሀገሬ የባህሌ ልብስ ቀርቶ እንደዚህ ሰውነቴን ስትር አድርጎ የሚያምርብኝ ቀርቶ ኬሻ ለብሼ መግባት መብቴ ነው። እዚህ ጋር ጆሲ ተሳስተሃል። የሴት ልጅ ቅስም አይሰበርም። እንደውም በጣም ነው ያማረባት። እኔ በጣም ነው የወደድኳት አለባበሷ። እንደውም ልትጎራ ይገባል፣ ደስ ሊልህ ይገባል እንጂ እንደዚህ ማመናጨቅ የለብህም እንዴ። ሴት ልጅ እኮ ለባልሽ እንጂ ራቁትሽን ተጋለጭ የተባለችው ለሜዳው ለሻሪያው ላስባልቶ ወንድ አይደለም። ገብቶሃል? በማንኛውም በክርስቲያን መጽሐፍ ሆነ በሙስሊም ሴት ልጅ እንድትገላለጥ የፈቀደላት የለም። ያው ህጉን ስለማንከተል እንጂ ገብቶሃል ጆሲ? እዚህ ጋር ያልኩን ነገር።
አንተ እንደውም ትምህርት የምትሰጡ አንተም ሆንክ ሌሎችም ማለት ነው፣ ትምህርት ስትሰጡ ትላልቅ ዩቲዩበሮች፣ በተለይ የኢትዮጵያ ዩቲዩበሮች ከይቅርታ ጋር ለትውልዱ ጥሩ ጥሩ አስተምሩ፣ ለተከታዮቻችሁም ጥሩ ጥሩ፣ ለህፃናቶችም ለሚከተሉን ጥሩ ጥሩ ይዘን ጥለን ብናልፍ ጥሩ ነው ማለት ነው። ያንተ አባባል እኮ እንደምናያቸው ራቁትሽን ሂጂ ነው። ገብቶሃል? የእሷ ከጭንቅላት እስከ እግሯ ተሰትራ መሄዷ ለአንተ አላጀበህም። Prank ም ቢሆን ግን prank ስትሰሩ ከትምህርት ጋር ቢሆን ጥሩ ነው ጆሲ፣ ከትምህርት ጋር መሆን አለበት። እኛ ድራማና ፊልም የምናየው እኮ እንዲህ አይነት ቤተሰብ አለ፣ እንዲህ አይነት ወንድ አለ፣ እንዲህ አይነት ሴት አለች፣ እንዲህ አይነት እናት አለ፣ እንዲህ አይነት አባት አለ፣ እንዲህ አይነት ጓደኛ አለ፣ ምሳሌ እያሉ ነው የሚሰሩት። እኛም ደግሞ እንደ ምሳሌ ማለት እውነተኛ ነገር ይሆናል የሚለውን ጭንቅላታችንን ማሳመን አለብን። ስለዚህ እናንተም ጥሩ ጥሩ ነገር ይዛችሁልን ባካችሁ፣ prank ም ቢሆን ማለት ነው ከይቅርታ ጋር። እንግዲህ ቤተሰቦች ይሄ ነገር ይሄ ንግግር ለዚህ ንግግር አስተያየት comment ላይ ጻፉልኝ። አይ ልክ አይደለሽም፣ ልክ ነው፣ ልክ ነሽ አይደለሽም፣ እሱ የእናንተ ነው፣ ለእናንተ ትቻለሁ ማለት ነው። ስለዚህ ጆስዬ ትንሽ በጣም prank ኡ ያምራል፣ ግን እዚህ ጋር ትንሽ ቅር ይላል እንደ ሴትነቴ ማለት ነው። በጣም ቆንጆ ነው። ሲቀጥል ደግሞ ሁለተኛ የሩታዬ እህት ዛሬ ደስ በሚል ቀኗን ያሳለፈችው ደስተኛ ሁና ነው። እንደ ድሮው ከሌ እንዳለኝ ምናምን ብላ አልወጣችም። ደስ ጥሩ ነገር ነው ይዛ የወጣችው። አዎ አንዳንዴም ራስን ማዝናናት ግድ ይለናል። ቤተስ ደስ የሚል እውነት እንደዚህ እኛም እህቶች ሀገራችን ሂደን ቤተሰቦቻችንን ስብስብ አድርገን ቤተሰብ መሀል ሁነን ባለን ነገር የምንደሰት አድርገን ሁላችንም በሰላም ገብተን ሀገራችንን ሰላም አድርገልን ቤተሰቦቻችንን ምንም ሳይሆኑ አገናኝቶን እኛም በሰው ሀገር ፈተና ሳያመጣብን በሰላም በጤና ገብተን እንደዚህ ቤተሰቦቻችንን ባለን ነገር የአንድ ቀን ደስታ ትልቅ ነገር ነው። እኛም ተሰብስበን የምንደሰት ያድርገን። የሩታዬ ታውን በጣም ነው ደስ የምትለው። ዘብ እናት አባቷ ቤተሰቦቿ ጋር ስብስብ አድርጋ ባላን ነገር ጋብዛቸው አብረው በልተው ጠጥተው ተደስተው ነው የተለያዩት። ይሄ ትልቅ ነገር ነው እውነት። እኔ ሙዬ ቀጥይበት፣ በርቺ፣ ጎብዢ ነው ምልሽ። ለት መጥፎ ተናጋሪም እንደዚህ እንደዚህ ለሚሉሽም አትቀበያቸው፣ አትስሚያቸው። ዩቲዩብ ስንሰራ ዩቲዩብ ሰራተኛ የሆነ ሁሉም ሰው መጥፎ ሰው እንዳለ ጥሩ፣ መጥፎ እንዳለ ጥሩ አለ፣ ጥሩ እንዳለ መጥፎ አለ። ይሄን ደግሞ ሁላችንም አውቀን ተገንዝበን መስራት አለብን። ስለዚህ ሙዬ እንደሚጠሉሽን ያህል እየወጡ ለሀጫቸውን የሚተፉብሽ የዛንም ያህል ደግሞ የሚወዱሽ አሉ፣ የሚያከብሩሽ አሉ፣ ያንቺን ጥንካሬ ያንቺን ማደግ የሚፈልጉ አሉ። ለነሱ ደግሞ ለሚጠሉሽ ሰዎች ደግሞ አንቺ ምን መሆን አለብሽ? ጠንካራ መሆን አለብሽ። ገብቶሻል? ላንቺ አሁን እንደዚህ እየወጡ የሚሳደቡትና ጥላቻቸውን ያልሰራሹን ሰራሽ የሚሉ ስም ካለ ስም ስም ለሚሰጡ ሴቶች አንቺ ደግሞ ምን ሆነሽ መገኘት አለብሽ? ጀግና ሴት፣ ጠንካራ ሴት፣ ጎበዝ ሁነሽ ትልቅ ደረጃ ደርሰሽ ጥንካሬሽን እንደዛ ያሉሽን ሰዎች ስምሽን ያጠፉሽን ሰዎች አፋቸው እንድታዘጊያቸውና እንድታሳፍሪያቸው ማድረግ አለብሽ እንጂ እንደ ያሉኝ ምናምን ምናምን አያስፈልግም። ወጥቶ ማለቃቀስ ትንሽ አድርገሽ ልክ እንደ እህትሽ ሩታዬ ጀግና ናት፣ ቦታ አትሰጥም፣ ትዕግስተኛ ናት፣ ለሁሉ ነገር አትቸኩልም። ትንሽ አድርጋ ይኸው ስራቸው እየሰሩ ነው። አላህ ይጨምርላቸው፣ ይደጉ፣ ትልቅ ደረጃ ይደርሱ። አንቺም እንደዛ እከሌ እንዳለኝ ብለሽ እንደውም comment አታንብቢ። YouTuber የምትሰሩ ሰዎች comment ጠንሹ። Comment አነበብሽ ማለት አበድሽ ማለት ነው፣ ያሳብዱሻል። ስለዚህ አንቺ ደግሞ እሱን ሁሉ ጣጣ ትተሽ እንደጀመርሽ ጥሩ ስራ እየሰራሽ ነው። ጎበዝ፣ በርቺ፣ ቀጥ ብለሽ ወደ አላማሽ በቃ። እና ሙዬ በጣም ደስ ይላል። ቤተሰብሽን ሰብስበሽ ግብዣችሁ በጣም ነው ደስ የሚለው። በርቺ፣ ጠብቂ። በቅርብም ከእህትሽ ጋር ከሩታዬ ከአብርሽ ተገናኝታችሁ አብራችሁ ተሰብስባችሁ እንደምትሰሩ እርግጠኛ ነን። ከእህትሽ ጋር ተስማምተሽ በቅርብ እንደምናያችሁ እርግጠኛ ነኝ። እንግዲህ የዛሬው ስራ የሀገር የ YouTube channel ተከታታዮች፣ የሀገሬ ልጆች፣ like፣ share፣ ለ share የደረሳችሁ share፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ለአስተያየታችሁ comment ላይ ጻፉልኝ። አበረታቱኝ እህቶቼ፣ እስቲ አበረታቱኝ። እውነት ቅንነት ለራስ ነው።